እስቲ አሁን ደግሞ the assumption of cardinal utility theory የሚለውን ነገር እንመልከት። Assumption ማለት እንደ ህግ በሉት ወይም የታጠረ ነገር። አሁን የምንመለከታቸው የ cardinal utility theory assumption ኖች ሌላ ቦታ ሄደው ሊሰሩ አይችሉም። የሚሰሩት በ cardinal utility theory ውስጥ ብቻ ነው። የመጀመሪያው የ cardinal utility theory assumption ምንድነው ብለን በምናይበት ጊዜ the consumer is rational። ይሄ ማለት the main objective of the consumer the maximize the satisfaction given either the limited of budget or income። የመጀመሪያው የ cardinal utility theory assumption consumer ኡ ወይም ገዢው rational ነው አሊያም ምክንያታዊ ነው። ዝም ብሎ ነገሮችን አይፈጽምም፣ ዝም ብሎ የፈለገውን ነገር አይገዛም ለማለት ነው consumer of rational የሚለው። ይሄ ማለት የተገደበ income ያለው ወይም የተገደበ ደሞዝ ነው ያለው። ስለዚህ ባለው ደሞዝ አብቃቅቶ ፍላጎቱን፣ እርካታውን፣ satisfaction ኑን ለማሟላት ይጥራል እንደማለት ነው። ይሄ ማለት በሌላ አማርኛ ባላችሁ ገቢ ልክ ነው የሚፈልጉትን ነገር የሚያሟሉት ወይም ለማሟላት የሚሞክሩት፣ ባላቸው ነገር ላይ ተነስተው ነው እርካታቸው ወይም utility ያቸውን satisfy ለመሆን የሚሞክሩት ባላቸው በጀት ላይ፣ ባላቸው income ላይ base በማድረግ ነው ነው የሚለው። ይሄ ማለት በ example በምንመለከትበት ጊዜ ምሳሌ ድግስ መደገስ ፈልገው ነገር ግን ያላቸው ገንዘብ ድግስ ለመደገስ የማያስችል ከሆነ፣ የማይበቃ ከሆነ ድግሱን ይተውታል። ምክንያቱም እነዚህ rational ናቸው፣ በምክንያታዊነት ነው የሚያስቡት። ድግሱን ደግሰው ብር ላይተርፋቸው ይችላል፣ ወይም ድግስ ለመደገስ ብለው ከሌላ ቦታ አይበደሩም። በቃ ባላቸው ነገር ረክተው ይኖራሉ። ባላቸው ገቢ ልክ ነው እርካታቸውን የሚፈልጉትን ነገር ለማሟላት የሚፈልጉት ለማለት ነው። ይሄ ነገር እዚህ ጋር የተቀመጠው ማለት ነው። ስለዚህ rational consumer የምንለው ባላቸው limited ወይም ባላቸው የተገደበ በጀት ራሳቸውን ወይም ፍላጎታቸውን satisfaction ለማድረግ ይሞክራሉ። ብር ሳይበቃቸው ድግስ አይደግሱም። ብር ሳይበቃቸው የሆነ ቦታ ሄደው አይዝናኑም። በምክንያታዊነት ነው የሚያስቡት። ብር ሳይኖራቸው ተበድረው እጅግ በጣም ትልቅ ድግስ አይደግሱም። እነዚህ ሰዎች consumer to rational ናቸው። በምክንያታዊነት ነው የሚያስቡት ለማለት ነው። Consumer is rational ተብሎ የተገለጸው ማለት ነው። አንደኛው የ cardinal utility theory assumption ይሄ ነው። ሁለተኛው ደግሞ cardinal utility ተብሎ ይጠራል። ይሄ ማለት utility is cardinal, the concept which means the utility of each commodity is measurable with the most convenient of the measure being of money። ይሄ ደግሞ assumption የሚለን cardinal utility utility ያችንን ወይም እርካታችንን በደንብ አድርገን በቁጥር ማስቀመጥ እንችላለን፣ በቁጥር መለካት ወይም measurable ማድረግ እንችላለን ብሎ ነው የሚያስበው። ይሄ cardinal utility የተባለው ሌላኛው assumption ማለት ነው። እንዴት ነው ብለን በምናይበት ጊዜ አንድ example እንመልከት። ለምሳሌ በገንዘብ utility ያችንን ወይም እርካታችንን መግለጽ እንችላለን ይላል። ገንዘብ ምንድን ነው ደግሞ? ቁጥር ነው። በቁጥር ነው የሚገለጸው ገንዘብ። ስለዚህ እንዴት ነው ብለን በምናይበት ጊዜ ለምሳሌ በባለፈው ቪዲዮአችን አንድ example አንስተን ነበር። አሁንም እናንሳው። እናንተ 3 ቀን ሙሉ ምንም አይነት ምግብ አልበላችሁም ወይም ምንም አይነት ውሃ አልጠጣችሁም። ልክ ከ3 ቀን በኋላ የሆነ ሰው መጥቶ ምግብ ሊሸጥላችሁ አለ። So ምግቡን ከሸጠላችሁ በኋላ እናንተ ለዛ ለምግብ የምታሳዩት ፍላጎት ወይም የምታሳዩት interest በቁጥር ሊለካ ይችላል፣ በቁጥር measurable ሊሆን ይችላል የሚለው። ይሄ ማለት በአጭሩ ለዛ ምግብ ወይም ለዛ እቃ ወይም ለዛ service ምን ያህል ለመክፈል ፈቃደኛ ናችሁ፣ ምን ያህል ለመክፈል ዝግጁ ናችሁ እንደማለት ነው። እንዳልኳችሁ ነው። ለምሳሌ በጣም ውሃ ጠምቷችኋል። ስለዚህ አንድ ኩባያ ውሃ 20 ብር ብትባሉ ያን 20 ብር ከፍላችሁ ያን ውሃ ትጠጣላችሁ። ያን ውሃ ከጠጣችሁ በኋላ ድጋሜ ያን ውሃ መድገም ከፈለጋችሁ ድጋሜ 20 ብር ብትጠየቁ ያን ገንዘብ ትከፍላላችሁ። አያችሁ፣ እዚህ ጋር እርካታችንን ወይም utility ያችንን በቁጥር measurable አድርገን ማስቀመጥ እንችላለን ብሎ ይሄ assumption ደግሞ ያነሳልናል ማለት ነው። ሶስተኛው ደግሞ constant marginal utility of money ነው። ይህ ማለት ደግሞ the utility that derive from each successive unit of money income remains of constant ይለናል። ይህ ማለት especially ከገንዘብ የምናገኘው ደስታ ተመሳሳይ ነው። መጀመሪያ ከመጣውና ቀጥሎ ከሚመጣው ስሜት ጋር ምንም አይነት ልዩነት የለም። Constant የሆነ ስሜት ነው ያለን ነው የሚለው፣ ወይም constant የሆነ እርካታ ወይም constant የሆነ feeling ነው ያለው ነው የሚለው። ለምሳሌ አንድ example እንመልከት። በመንገድ ላይ እየሄዳችሁ ነው።
በመንገድ ላይ እየሄዳችሁ የሆነ ሰው 20 ብር ሰጣችሁ። ድጋሜ በመንገድ ላይ እየሄዳችሁ ሌላም ሰውም 20 ብር ሰጣችሁ። ድጋሜ ትንሽ ቆይቶ ደግሞ ሌላ ሰው አግኝታችሁ እንካ 20 ብር ብሎ ሰጣችሁ። ድጋሜ ደግሞ ሌላ ሰው አግኝታችሁ መንገድ ላይ እንካ 20 ብር ብሎ ሰጣችሁ። እዚህ ጋር በደንብ አድርጋችሁ አሁን አዳምጡኝ። ይሄ assumption የሚለው መጀመሪያ ከተሰጣችሁ 20 ብር እና ቀጥሎ ከመጡት 20 ብር ጋር ተመሳሳይ የሆነ feeling ነው ያላችሁ፣ ተመሳሳይ የሆነ እርካታ ነው ያላችሁ፣ ተመሳሳይ የሆነ satisfaction ወይም ተመሳሳይ የሆነ ስሜት ነው ያላችሁ እንጂ የመጀመሪያው ከተሰጣችሁ በኋላ ሁለተኛው ላይ ስሜታችሁ አይቀንስም ወይም ስሜታችሁ ከፍ አይልም። ሶስተኛው ላይ ስሜታችሁ ከፍ አይልም ወይም ስሜታችሁ ዝቅ አይልም። ይሄ ነገር constant ነው። መጀመሪያ ከተሰጣችሁ ወይም መጀመሪያ ካገኛችሁት ነገር ጋር ቀጥሎ የሚመጡት ነገሮች ተመሳሳይ feeling ነው ያላቸው፣ ተመሳሳይ utility ወይም ተመሳሳይ እርካታ ነው ያላቸው ብሎ ይሄ assumption ደግሞ ያነሳልናል ማለት ነው። ሌላኛው ደግሞ የ cardinal utility theory assumption diminishing marginal utility ነው። ይሄ ማለት the utility gain from the successive units of the commodity diminish። ይሄ ማለት በአጭሩ ምን ለማለት ተፈልጎ ነው? አንድን good ወይም አንድን service ወይም አንድን እቃ ወይም አንድን አገልግሎት በተደጋጋሚ ስንጠቀምበት ለዛ ነገር ያለን ስሜት፣ ለዛ ነገር ያለን satisfaction፣ ለዛ ነገር ያለን እርካታ እየቀነሰ ይመጣል እያለን ያለው። ይሄ ማለት በሌላ አባባል አንድን ነገር ደጋግማችሁ ስትጠቀሙበት ያ ነገር እንደ መጀመሪያ አይሆንም፣ ስሜቱ እየቀነሰ ይመጣል፣ እርካታችሁ እየቀነሰ ይመጣል ነው እያለ ያለው። ለምሳሌ ይህን ነገር በ example እንመልከተው። ለምሳሌ ፍልፍሉ ሀገራችን ላይ ታዋቂ ከሆኑ ኮሜዲያን መካከል አንዱ እሱ ነው። ፍልፍሉ መጥቶ እናንተን የሆነ ቀልድ ነግሯችሁ አሳቃችሁ። በመጀመሪያው ዙር ይህን ቀልድ ሲነግራችሁ በደንብ ሳቃችሁ። ሁለተኛ ላይም ራሱን የመጀመሪያውን ቀልድ ደግሞ ቀለደባችሁ። So አሁንም ትንሽ ልትስቁለት ትችላላችሁ። ድጋሜ ሶስተኛ ዙር ላይም ራሱን የመጀመሪያውን ቀልድ ነገራችሁ። አራተኛው ላይም አምስተኛ ላይም እያለ እየደጋገመ ነገራችሁ። So አሁን ጥያቄ ልጠይቃችሁ። መጀመሪያ ፍልፍሉ ያን ቀልድ ሲነግራችሁ እና ሁለተኛ ላይ፣ ሶስተኛ ላይ፣ አራተኛ ላይ፣ አምስተኛ ላይ ያን ቀልድ እየደጋገመ ሲነግራችሁ ተመሳሳይ የሆነ እርካታ ይሰጣችኋል? ተመሳሳይ የሆነ ደስታ ይሰጣችኋል? አይሰጣችሁማ። አንድን ነገር እየደጋገማችሁ ስትመጡ ለዛ ያላችሁ ስሜት እየቀነሰ ይመጣል። So diminish of marginal utility የሚያወራው ነገር ይሄ ነው። አንድን ነገር እየደጋገምነው ስንመጣ፣ አንድን good እየደጋገምነው ስንመጣ፣ አንድን service እየደጋገምነው ስንመጣ እንደ መጀመሪያው አይሆንልንም። ፍላጎታችን፣ እርካታችን እየቀነሰ ይመጣል የሚለው ይሄ assumption ማለት ነው። እስቲ clear እንዲሆንላችሁ አንድ example እንመልከት። ምሳሌ በጣም ርቧችሁ ነበር። ልክ በጣም ከራባችሁ በኋላ ልክ ምግብ አገኛችሁ፣ ተርባችሁ ማለት ነው። ያ ምግብ ከበላችሁ በኋላ ትንሽ ከጠገባችሁ በኋላ ድጋሜ ትንሽ መንገድ እንደተጓዛችሁ ምግብ አገኛችሁ። ድጋሜ ያ ምግብ በላችሁት። ድጋሜ እንደሄዳችሁ ሌላ ምግብ አገኛችሁ። ያ ምግብ አገኛችሁት። አሁን መጀመሪያ ላይ እርቧችሁ እንደበላችሁት አይነት ስሜት ይሰማችኋል? ሁለተኛው ምግብና ሶስተኛው ምግብ ስትበሉት አይሰማችሁም። እርካታችሁ ይቀንሳል። So በአጭሩ diminish marginal utility የሚያነሳልን ሀሳብ ይሄ ነው። አንድን ነገር እየደጋገምነው ስንመጣ እርካታችን ወይም utility ያችን እየቀነሰ ይመጣል ይለናል ማለት ነው። ሌላኛው የ cardinal theory utility assumption the total utility ነው። ይሄ ማለት the basket of good depend of the quantity of the individual of commodity እንደማለት ነው። ይሄ ማለት ምን ያህል ከምንጠቀማቸው ነገሮች ወይም ምን ያህል ከተጠቀምናቸው ነገሮች እርካታ አግኝተናል፣ ምን ያህል ረክተናል ብሎ total utility ደግሞ ይጠይቅልናል ማለት ነው። Especially total utility ን ለብቻው ስለምንመለከተው በ example ስንመለከተው እጅግ በጣም ግልጽ ይሆንላችኋል ማለት ነው። Especially total utility በ mathematics symbol ይገለጻል። ይህ ማለት x1፣ x2፣ x3 እየተባለ ይህ ነገር ይገለጻል ማለት ነው። Especially total utility የሚለውን topic ብቻውን ራሱን የቻለ አንድ topic ስለሆነ እዛ ላይ ስንመለከተው አሁን ያወራነው ስለ total utility ነገሮች ግልጽ ይሆንላችኋል። እነዚህ ከላይ ያነሳናቸው የ cardinal utility theory assumption ኖች ናቸው ማለት ነው። ጥያቄ ካላችሁ comment ላይ አስፍሩልን፣ ወዲያው የምንመልስላችሁ ይሆናል። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ ግን መልካም ትምህርት ይሁንላችሁ። ኢትዮ Concept Center የእናንተው ምርጥ ቻናል።